ስራችንን እንዴት መለወጥ እንችላለን? ዘመናዊ የስራ ገበያ ብዙ እድሎች ነው ያሉት። ነገር ግን ብዙዎቻችን ራሳችንን ካለንበት ስራ አጣብቀን አዲስ ነገር ለመሞከር በፍርሃት ውስጥ ነው ያለነው። ወደ አዲስ ስራ ለመግባት እያመነታን ነው ያለነው። ለለውጥ የፍርሃት ስሜት ከተሰማዎ ግን የት መጀመር እንዳለብዎ ካላወቁ ብቻዎን አይደሉም። ባለፉት ዓመታት ያዳበሯቸው ችሎታዎች አሁን ባላችሁበት መስክ ብቻ አይደለም፣ ሙሉ በሙሉ አዲስ በሮች የሚከፍቱ ቁልፍ ሊሆኑ ይችላሉ። በስድስት ቁልፍ ነጥቦች ዘርዝረናቸዋል። Like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ወደ ፕሮግራሙ እንሂድ። ደረጃ 1፣ ተሸጋጋሪ የስራ ክህሎቶችን መረዳት ማዳበር ያስፈልጋል። ተሸጋጋሪ ችሎታዎች በተለያዩ ሚናዎችና ኢንዱስትሪዎች ውስጥ ሊተገበሩ የሚችሉ ችሎታዎችና እውቀቶች ናቸው። ብዙውን ጊዜ በተሞክሮ፣ በትምህርት ወይም በስልጠና የተገኙ መሰረታዊ ክህሎቶች ናቸው እና ከችግር አፈታትና ግንኙነት እስከ አመራርና ትንታኔ አስተሳሰብ ሊደርሱ ይችላሉ። እነዚህን ክህሎቶች ማወቅ ገና በስራ ላይ ላይሆን የሚችለውን አዲስ የስራ መንገድ ለመንደፍ የመጀመሪያው እርምጃ ሊሆን ይችላል። ደረጃ 2፣ ችሎታን በአግባቡ መዘርዘር፣ ክህሎትን ተሰጥኦ መለየት። ወደ ሰፊው የዕድሎች ውቅያኖስ ውስጥ ከመግባቱ በፊት ባለው ችሎታ ላይ ለማሰላሰል ትንሽ ጊዜ ይውሰዱ። ይህ ስለ ስራ ማዕረጎች ወይም የተወሰነ ተግባራት ብቻ አይደለም። በመሰረታዊ ደረጃም ቢሆን ጥሩ ስለሚያደርጉት ነገር ያስቡ። ለምሳሌ በአሁኑ ጊዜ በሰው ኃይል ውስጥ ከሆኑ እንደሚከተሉት ያሉ ክህሎቶች ለይተው ማወቅ ይችላሉ። የምርመራና የትንታኔ ትንተና፣ የሰራተኛ መግለጫ፣ የባህሪ ትንተና፣ ስልታዊ አስተሳሰብ። አሁን እነዚህን ክህሎቶች በወረቀት ላይ ዘርዝሩ። በተለይ በጣም በሚወዷቸው ችሎታዎች ላይ ያተኩሩ። ይህ ለዳሰሳ መሰረታዊ ሆኖ ያገለግላል። ደረጃ 3፣ ችሎታን እንደገና አስብ፣ አሰላሰል፣ ስለ ግንዛቤ ውሰድ። አንድ ችሎታውን ከዘረዘሩ በኋላ ፈጠራን በመፍጠር ጊዜው አሁን ነው። እነዚህ ችሎታዎች በተለያዩ መስኮች እንዴት እንደሚተረጎሙ አስብ። ለምሳሌ ከ human resource የተገኘውን የትንታኔ አስተሳሰብ እና የባህሪ ግንዛቤ ያልተጠበቁ መንገዶችን ሊከፍት ይችላል። ለምሳሌ የ forensic science technician የትንታኔ ክህሎቶቹን በሳይንሳዊ አውድ ውስጥ መጠቀም፣ የወንጀል ትዕይንት መርማሪ የገሃዱ ዓለም ሚስጥሮችን ለመፍታት የምርመራ ክህሎቶችን መተግበር፣ የ forensic psychologist ስለ ሰው ባህሪ ያሉትን ግንዛቤ መጠቀም የወንጀል ምርመራዎችን ለማገናዘብ መጠቀም፣ የግል መርማሪ የመግለጫ ችሎታን ተጠቅመ በገለልተኛ የምርመራ ስራ መሳተፍ፣ የእርምት ሕክምና ባለሙያ በፍትህ ስርዓት ውስጥ ያሉ ግለሰቦችን መልሶ ለማቋቋም መረዳት። ይህ ሂደት የእርስዎን ችሎታ አሁን ባለው ስራው መነጽር ብቻ ሳይሆን በተለያዩ አካባቢዎች እንዴት ማገልገል እንደሚችሉ ግምት ውስጥ ማስገባት ያካትታል። ደረጃ 3፣ አውታረ መረቡን ይገንቡ። ከሰዎች ጋር ያሉትን ግንኙነት ያጠናክሩ፣ ጥሩ ኔትወርክ ይፍጠሩ። ስለ ተዘዋዋሪ ችሎታዎች እና ሊሆኑ የሚችሉ የስራ መንገዶች በግልጽ በመረዳት በዚህ ሽግግር ውስጥ ለሚማሩ ከሚችሉ ሌሎች ጋር ለመገናኘት ጊዜው አሁን ነው። ኔትወርክ መፍጠር በጣም አስቸጋሪ ሊመስል ይችላል፣ ነገር ግን የሙያ አሰሳ አስፈላጊ አካል ነው። የእርስዎ ሙያዊ ኔትወርክ ለማስፋት አንዳንድ ስልቶችን በምንመለከትበት ጊዜ ሙያዊ ድርጅቶችን ይቀላቀሉ። ከአዲሶቹ ፍላጎቶች ጋር የተያያዙ ማህበራትን ይፈልጉ። ለምሳሌ ስነልቦና ማህበር ከስነልቦና ጋር በተያያዙ መስኮች ላይ ፍላጎት ላላቸው ሰዎች ሀብቶችና ግንኙነቶችን ያቀርባል። ኮንፈረንስና ወርክሾፖች ላይ ይሳተፉ። እንደ ዓለም አቀፍ ኮንፈረንስ ካሉ ከኢንዱስትሪ መሪዎችና አማካሪዎች ጋር ይሳተፉ። እነዚህ መቼቶች ለአውታረ መረብና በመስክ ውስጥ ስላሉት የቅርብ ጊዜ ክንውኖች ለመማር የበሰሉ ናቸው። የእንግዳ ንግግሮችን ይከታተሉ። ዩኒቨርሲቲዎች ብዙውን ጊዜ ለሕዝብ ክፍት የሆኑ ዝግጅቶችን ያስተናግዳሉ። እርስዎም በሚስቡ መስኮች ንግግሮችን ይሳተፉ። እነሱ ግንዛቤዎችን እንዲሰጡት እና ተመሳሳይ አስተሳሰብ ካላቸው ግለሰቦች ጋር ለመገናኘት ሊረዳዎት ይችላል። በማህበራዊ ሚዲያ ላይ መሳተፍ። እንደ LinkedIn እና Reddit ያሉ መድረኮች በተለያዩ የሙያ ጎዳናዎች ላይ ለሚደረጉ ውይይቶች ጥሩ ናቸው። ተዛማጅ ቡድኖችን ይቀላቀሉ። በውይይቶች ውስጥ ይሳተፉ እና እርስዎን የሚያነሳሱ ግለሰቦች ለማግኘት አያመንቱ። አማካሪ ያግኙ። በሚፈልጉት መስክ ውስጥ ያለ አማካሪ በዋጋ ሊተመን የማይችል መመሪያ ሊሰጡት ይችላል። ሽግግሩን እንዲሄዱ ልምዶቻቸው እንዲያካፍሉና አስፈላጊ በሆኑ የምክር ወረቀቶች ወይም ትምህርት ላይ ምክር ሊሰጡት ይችላሉ። ደረጃ 5፣ ራስህን አስተምር። አዳዲስ የስራ አማራጭ በምትቃኝበት ጊዜ ተጨማሪ ትምህርት ወይም የምስክር ወረቀቶች ሽግግርን እንደሚያጠናክር ልታገኝ ትችላለህ። ይህ ማለት ለዲግሪ ወይም ትምህርት ቤት መመለስ ማለት አይደለም። አንዳንድ ጊዜ አጫጭር ኮርሶች፣ ሰርተፍኬቶች ወይም መስመር ላይ አውደ ጥናቶች በተሳካ ሁኔታ ለማነሳሳት የሚፈልጉትን እውቀት ሊሰጡ ይችላሉ። ከአዲሶቹ ፍላጎቶቹ ጋር የሚጣጣሙ የስልጠና ፕሮግራሞችን ይመርምሩና በራስዎ ላይ ኢንቨስት ለማድረግ አይፈሩ። ደረጃ 6፣ በወንዝ ውስጥ መዋኘትን ይሞክሩ። ለአዲስ የስራ መንገድ ሙሉ ቃል ከመግባቱ በፊት በፍላጎቱ አካባቢ ውሃውን በተለማማጅነት፣ በጎ ፈቃደኝነት ወይም የትርፍ ጊዜ ስራ መሞከርን ያስቡበት። ይህ የተግባር ተሞክሮ ግልጸኝነትን ሊሰጥና አዲሱ መንገድ ለእርስዎ ትክክል እንደሆነ ሊሰማው ይችላል። እንዲሁም ተጨማሪ ኔትወርክ ለማግኘት እና የገሃዱ ዓለም ልምድን ለማግኘት ጥሩ መንገድ ሊሆን ይችላል። ስራን እንዴት መለወጥ እንደሚቻል ከሳጥን ውጭ የማሰብ ዋጋን መማር ይኖርበታል። ለስኬታማ የስራ ለውጥ ቁልፍ ብዙውን ጊዜ ከሳጥን ውጭ በማሰብ ችሎታው ላይ ነው። ብዙ ሰዎች ክህሎታቸው አሁን ባለው ስራ ላይ ብቻ ጠቃሚ እንደሆነ በማመን ራሳቸውን እዛው ስራ ላይ ብቻ ያደርጋሉ። ነገር ግን እይታውን በማስፋትና ሊተላለፉ የሚችሉ ክህሎቶችን በመቀበል ራሳችሁን ወደ እድሎች ዓለም ይክፈቱ። ዓለም ከምቾት ቀጠና ለመውጣት ለሚፈልጉ ባልተጠቀሙ እድሎች ተሞልታለች። በትንሽ ፈጠራ፣ ስልታዊ ትስስርና ለግል እድገት ቁርጠኝነት ስራውን መቀየርና አዲስ ፍላጎቶችን ማግኘት ይችላሉ። ፍርሃት ወደኋላ እንዳይዝህ አትፍቀድ። ለውጡን ተቀበልና የማያስተላልፍ ችሎታውን በማታውቀው መንገድ እንዲያንጸባርቁ አድርግ። ተመልካቾቻችን፣ የዛሬ ፕሮግራማችን ይመስላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ጊዜያችሁ ሰጥታችሁ ስላዳመጣችሁን ከልብ ከልብ እናመሰግናለን። Bye bye።